ህዝብን ለመካስና የአካባቢያቸውን ሰላም ለማረጋገጥ እንደሚሰሩ በማዕከላዊ ጎንደር ዞን ጭልጋ ወረዳ የህዝብንና የመንግስትን የሰላም ጥሪ የተቀበሉ የሰራባ የተሃድሶ ሰልጣኞች ተናገሩ። በህዝቡ ላይ የደረሰው ጉዳት ከፍተኛ በመሆኑ በአካባቢው ዘላቂ ሰላም እንዲረጋገጥ ሁሉም በትብብር እንዲሰራ የአካባቢው የሃይማኖት አባቶች ጠይቀዋል። የህዝብና የመንግስትን የሰላም ጥሪ የሚቀበሉ ግለሰቦች ወደ አካባቢያቸው ተመልሰው ወደ ስራቸው እንዲመለሱ ይደረጋልም ተብሏል። አገኘሁ አበባው።
አንድ ዓመት በተሻገረው የአማራ ክልል ግጭት ሰብአዊ ቀውስና ቁሳዊ ውድመት መድረሱን የሰላም ጥሪን ተቀብለው የተሃድሶ ስልጠና የወሰዱ ግለሰቦች ይጠቅሳሉ። በማዕከላዊ ጎንደር ዞን ጭልጋ ወረዳ በሰራባ የስልጠና ማዕከል የተሃድሶ ስልጠና የወሰዱ አካላት በደረሰው ጉዳት መጸጸታቸውን ይገልጣሉ።
የአማራን ንብረት ማውደም፣ የአማራን ሕዝብ ማሰቃየት ነው የነበረና እጅግ በጣም አስከፊ ነው። መናገር ከምችለው በላይ ነው በአማራ ሕዝብ ላይ የተሰራው ስራ።
ብዙ ወጣት፣ ብዙ አዋቂ ከአመራርም ከወደቁ ወጣቶች ብዙ አጠናል። በቃ በእኔ ባየሁት ብዙ አገር የሚረከብ ወጣት አጥተናል።
ንብረት ወድሟል፣ ሰው ሞቷል፣ ትምህርት ቤት ተዘግቷል። ቤተ ክርስቲያን በሰላም ውለን አንገባም፣ በሰላም ገበያ ውለን አንገባም። ሰው ሙቶ አንቀባበርም። በቃ እዚያው ላይ ነው የሚቀብሩ፣ እኛም ከኛ ነው የምንቀብር እና አስከፊ ነው።
የተፈጠረው ግጭት የአማራን ሕዝብ ዋጋ አስከፍሏል የሚሉት የሰላም ጥሪን የተቀበሉ የተሃድሶ ሰልጣኞቹ ችግሩ በሰላም እንዲፈታ የበኩላቸውን ድርሻ እንደሚወጡም ተናግረዋል።
እኔ ከእንግዲህ በኋላ የራሴን ሕይወት ለውጬ በድር ልበለው፣ በእልቅሶ ልበለው፣ በገበያ ልበለው፣ በቤተ ክርስቲያን ልበለው ምኑን ያህል አስከፊ መሆኑን ለህዝብ ቀጥ ብዬ ከጎን ከመንግስት ጋር ጎን ተሰልፌ ለህዝብ አስተምራለሁ።
ይህ ቀጣይ መደገም የለበትም ነው ጭራሽ። በቃ ችግርም እንኳ ቢኖር የመልካም አስተዳደር ችግሮች፣ ሌሎችም የማንነት ጥያቄዎች ቢኖርም በህጋዊ መንገድ በምርጫ መጠየቅ ነው ያለብን እንጂ በጦርነት የሚመጣ ነገር እንዳለ ስልጠና ወስደናል።
በሰራባ የስልጠና ማዕከል የተሃድሶ ስልጠና ወስደው ወደ ሰላምና ወደ ልማት ለመመለስ ወጣቶች ይህን አማራጭ በማድረጋቸው ደስተኛ መሆናቸውን የገለጡት የሀገር ሽማግሌዎች በቀጣይም ዘላቂ ሰላም እውን እስኪሆን ሁሉም ለሰላም መስራት እንዳለበት ገልጠዋል።
ባንቲሁን አበው እባላለሁኝ። እኔ ዛሬ በቃ በጣም የተደሰትኩበት ቀን ነው ማለት ይቻላል። ምክንያቱም ሰው ባወቀውም ሆነ ባላወቀው ነገር ወጥቶ ተደናግሮ ወጥቶ እንደገና ራሱን አይቶ ወደ ሰላም መንግስት ያመጣውን ጥሪ አይቶ እንደገና ታድሼ ከህዝቤ ጋር ተቀላቅዬ የወጣውን ሰው መልሼ ስራዬን ወደ ሰላም አደርጋለሁ፣ ኑሮዬን ወደ ሰላም አደርጋለሁ፣ ልጄን አሳድጋለሁ፣ አስተምራለሁ ብሎ በመምጣቱ ራሱ ተደስቻለሁ።
ሸቢላል ጥላሁን ይባላል። የሀገር ሽማግሌ መሰልቸት የለበትም። የሃይማኖት አባት መሰልቸት የለበትም። በጎችን ተኩላውን ጠብቅ አይደል ያለ፣ ልጆችን እስከሚሰበስብ ድረስ፣ ልጆችን በአንድ አድርጎ በአንድ ቋት በአንድ መስሪያ እስከሚያበላ ድረስ መድከም አለበት። ይሄን ቀጣይም ቢሆን የሃይማኖት አባቱም የሀገር ሽማግሌውን መሰልቸት የለበትም። የራሱ ወጥ የሆነ ምክክር ፈጥሮ ወጥ የሆነ ሀሳብ ይዞ ወጥ የሆነ የሀገር ግንባታ ያስፈልገዋል።
በሰራባ የስልጠና ማዕከል ለተሃድሶ ሰልጣኞች አስፈላጊው እንክብካቤ ሲደረግ መቆየቱን የጠቀሱት የማዕከላዊ ጎንደር ዞን ትምህርት መምሪያ ምክትል ኃላፊና የስልጠና ማዕከሉ የሎጂስቲክስ አስተባባሪ አቶ ነጋ ብርሃኑ ስልጠናው የሰልጣኞችን አስተሳሰብ ለማስተካከል እንዳገዘ ጠቅሰዋል።
ይህ ሰልጣኝ በስልጠና ቆይታው ዲሲፕሊን በመሆን የነበረው መንገድ አዋጭ እንዳልሆነና አሁን ላይ ደግሞ በዚህ ስልጠና የተሻለ ግንዛቤ እና በአስተሳሰብ የመለወጥ ሁኔታ የታየበት እንደሆነ በተጨባጭ ማየት ችለናል።
የርዕሰ መስተዳደር ጽሕፈት ቤት የሕዝብ ግንኙነት ኃላፊና የሰራባ ተሃድሶ ስልጠና ማዕከል አስተባባሪ አቶ አበባው አምባዬ ሰልጣኞች ከጥፋት ወጥተው የክልሉን ሕዝብና መንግስት መደገፍ የሚችሉበት መተማመን ላይ ደርሰናል ብለዋል።
በክልሉ በተለያዩ አካባቢዎች ታጥቀው ሲንቀሳቀሱ የነበሩና የመንግስትን የሰላም ጥሪ ተቀብለው ከ9 የተለያዩ ዞኖች የመጡ 1492 ሰልጣኞች ናቸው በዚህ ስልጠና ውስጥ ያለፉት። ሰልጣኞች ከነበሩበት የግጭትና የጥፋት መንገድ ወጥተው ተመልሰው አካባቢያቸውንና አካባቢያቸውን ማህበረሰብ ይቅርታ ጠይቀው ጫካ ላይ ያሉ ወንድሞቻቸውንም መመለስ የሚችሉበትን አቋም አስይዞና የበለጠ ወደ አንድ መጠው የአማራ ክልልን ህዝብና የአማራ ክልልን መንግስት መደገፍ የሚችሉበትን አቋም አስይዘዋል፣ አስጨብጧል ብለን እናስባለን በእኛ በኩል።
ሰላምን አማራጭ አድርገው ለመጡ የክልሉ መንግስት አቋም ወደ ስራቸው መመለስና ማህበረሰቡም በይቅርታ እንዲቀበላቸው ይደረጋል ሲሉም አቶ አበባው ጠቅሰዋል።